ሷሊሃን ማን ገደላት? ሷሊሃ እንዴት ሞተች? ሷሊሃ በማን ምክንያት ነው የሞተችው? ለሷሊሃ ሞት ተጠያቂው ማን ነው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬም በአንድ አሳዛኝ ቪዲዮ መጥቼላችኋለሁ ማለት ነው። ከመጀመሪያ ኢና ሊላሂ ወኢና ኢለይክ ራጂኡን። ሷሊሃ አላህ ሱብሓነሁ ወተዓላ ጀነተል ፊርዶስን ይወፍቃት፣ የጀነት ሙሽራ አላህ ያድርጋት፣ ለቤተሰቦቿም አላህ ሱብሓነሁ ወተዓላ ሶብሩን ይስጣቸው ማለት ነው። እና በእርግጥ የቪዲዮ መስራት የነበረብኝ ያው ሰሞኑ ነው፣ ዛሬ አልነበረም። ወላኪን ግን በራሴ በአንዳንድ ሀጃ ምክንያት ቪዲዮዎችን እየሰራሁኝ አልነበረም። ትንሽ ከሚዲያም ጠፍቼ ነበር ማለት ነው። አሁን ግን መጥቻለሁኝ። እንግዲህ ሳሊሃ ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አድርጋለሁኝ። ሚዲያም ላይ በጣም እየተዘዋወረ ነው። እኔ ደግሞ በመጀመሪያ ደረጃ ሳሊሃ በዚህ አይነት ሁኔታ ላይ ማለት ሞታለች ኢላሂ ወይም ደግሞ መርዷን ለመናገር ሳይሆን መርዷን ከመናገሬ በፊት እቺ ልጅ ሞታለች ከማለታችን በፊት ስለዚች ልጅ ቪዲዮ ሰርቼ ነበረ። ድረሱልኝ እያለች ነበር እህታችን። ዛሬ ከሞተች በኋላ እያንዳንዳችን እየየው ብንል ቪዲዮ ብንሰራ ድምጽ ብንሆን ከሞተች በኋላ ምን እናደርግላታለን? ምንም አንጠቅማትም፣ ሀቂቃ ማለት ነው። ግን መጀመሪያ ላይ እኔ ቪዲዮ ሰርቼ ነበር ስለዚች ልጅ ማለት ነው። አድኑኝ እያለች ነው ሷሊሃ፣ አድኑኝ እያለች ነው የሞተችው ማለት ነው። ስለዚች ልጅ ቪዲዮ ሰርቼ በውስጥ ለብዙ ሰውም ጠይቄያለሁ፣ share አድርጉልኝ ብዬ ማለት ነው። ይህንን ቪዲዮ share አድርጉት፣ ይቺ እህታችን እንታደጋት ብዬ ጠይቄ ነበር። በባህሪዬ ቪዲዮ share አድርጉልኝ ብዬ እኔ አልጠይቅም ለማንም። ዝም ብሎ ቪዲዮ ከሆነ የራሴ ነገር የሚወክል ወይም ደግሞ ስራ የሚወክል ምናምን ከሆነ ቪዲዮ share አድርጉልኝ ብዬ እኔ አልጠይቅም። ግን ደግሞ ይሄ የህይወትና የሞት ጉዳይ ስለሆነ ሀቂቃ share አድርጉ ብዬ እንኳን ሰዎችን ጠይቄያለሁ፣ ሰዎችን ለምኛለሁ። በዛ መካከል ደግሞ share ያደረጉም አሉ፣ share ያላደረጉም አሉ። Share ያደረጋችሁ ጀዛኩሙላህ ኸይር። ግን ያም ሆኖ ደግሞ እይታ አልነበረውም። ይሄ ቪዲዮ አልታየም፣ ይሄ ቪዲዮ አልተሰራጨም፣ ብዙዎች ጋር አልደረሰም። ቲክቶከሮች ጋር እንዲደርስ አድርሱት ብዬ ነበረ፣ ቲክቶከሮች ጋር እንዲደርስ ማለት ነው። እኔ ብዙ ቲክቶክ አልጠቀምም። ስለ ቲክቶክ ብዙ ማቀው ነገር የለም። ቲክቶክን በቅጡ አላቀውም እኔ ማለት ነው። ምክንያቱም YouTuber ነኝ። ዩቲዩብ ነው እንጂ የምጠቀመው ስለ ዩቲዩብ ብትጠይቁኝ እንጂ ስለ ቲክቶክ ብትጠይቁኝ ምንም ነገር አላቅም። እና ወይም ደግሞ የነዚህ እነ ሀቢባ እነ ሳሪ ይሄንንም ልጅቷ ስለነገረችኝ ነው። የልጅቷ አክስት እነሱ አሉ ዱባይ ላይ እነሱን አነጋግርልኝ ብላኝ ነበር። ግን እኔ እነሱን ለማነጋገር በምን ላገኛቸው? የኔ ቁጥር ግን ሚዲያ ላይ አለ። የነሱ ሚዲያ ግን የነሱ ቁጥር ግን እንዴት ላገኝ? እና ለማግኘት ብዬ ያንን ለማግኘት ብዬ ቪዲዮ ሰርቼ share አድርጉላቸው ቁጥራቸውን የምታውቁ ልቀቁልኝ ብዬ ተናግሬ ነበረ። ግን እቺ እህታችን ያው እንደ ቀልድ አድኑኝ እያለች አድኑኝ ልሞት ነው ልገደል ነው እያለች ህይወቷ አለፈ ማለት ነው። ዛሬ ህይወቷ ካለፈ በኋላ ከሞተች በኋላ እየየው ማለት የተለያየ ቪዲዮ መስራት ለሷ ምንም አይጠቅማትም፣ ወይም ደግሞ ድምጽ መሆን። እኔ ዛሬ ማለት ልወቅሳችሁም አይደለም የመጣሁት፣ በአንድ በኩል ልወቅሳችሁ ነው፣ ግን ለወደፊትም ደግሞ ትምህርት እንዲሆናችሁ ነው። ሀቂቃ ያንን የሰራሁት ቪዲዮ ምናልባት ድራማ ቢሆን፣ ምናልባት prank ቢሆን፣ ምናልባት ሌላ ሌላ ነገር ቢሆን እርግጠኛ ነኝ በደንብ ይታይ ነበረ። ምናልባትም ልናድናት እንችል ነበረ። በእርግጥ አዎ የአላህ ሱብሓነሁ ወተዓላ ቀዳና ቀድር ነው። አላህ ሱብሓነሁ ወተዓላ ነፍስሽ በዚህ ትጥፋ ብሏት ሊሆን ይችላል። ግን ደግሞ እኛ በቻልነው አቅም እሷን ማገዝ እንችል ነበረ፣ መርዳት እንችል ነበረ፣ ልናድናትም እንችል ነበረ፣ ሰበብ ልናደርስላት እንችል ነበረ። ግን ያንን ሰበብ ማድረስ አቅቶን ይኸው እህታችን ወደ አኺራ ሄደች ማለት ነው። ስለዚህ አሁን እኔ ስለ ሳሊሃ ብቻ ሳይሆን ስለ እናንተም ጭምር ነው። ሁሉም ያለው አብዛኛው ያለው እዚህ የዩቲዩብ ተመልካች ወይም ደግሞ አብዛኛው የኢትዮጵያ ሰው አረብ ሀገር ነው ያለው፣ ሌላ ቦታ አይደለም። እና አረብ ሀገር ላይ እየኖራችሁ እርስ በርሳችሁ መተባበር ይልመድባችሁ፣ ሀቂቃ ማለት ነው። እርስ በርሳችሁ ተባበሩ።
እኔ ምንም አይነት ቪዲዮ እንኳን share ባታደርጉ ቢያንስ እንደዚህ አይነት የነፍስ አድን ጥሪ የሆነ ቪዲዮዎችን share ብታደርጉ ለእናንተም አሪፍ ነው። ምክንያቱም ነግበኔ ነው። እኛ አረብ ሀገር ላይ እስካለን ድረስ፣ ሰው ቤት ላይ እስካለን ድረስ፣ ሰው ቤት ላይ እስከኖርን ድረስ ነግበኔ ነው ይሄ ነገር ማለት ነው። ግዴታ የሰው ሀገር ላይ ስለኖርን ብቻ አይደለም። ደግሞ ሲጀመር እንደዚህ አይነት የህይወት የነፍስ አድን ጥሪዎችን የምንተባበረው ግዴታ ሰው ሀገር ላይ ስለኖርን ብቻ አይደለም። አገራችንም ላይ ሆነን በእንደዚህ አይነት ነገር ላይ መተባበር መቻል አለብን። ገብቷችኋል አይደል? የምናገረው ነገር እርግጠኛ ነኝ ገብቷችኋል ብዬ ተስፋ አደርጋለሁ። እና በእንደዚህ አይነት ነገር እርስ በርሳችሁ ተባበሩ። እንደዚህ አይነት ቪዲዮዎች ሲሰራላችሁ share አድርጉ። ምናልባት አንዳችን እንኳን ማዳን ባንችል አንዳችን ልናድናት እንችላለን። እኛ እንኳን እሷን ማዳን ባንችል share በምናደርገው ቪዲዮ፣ share በምናደርገው ነገር እህታችን ልትድን ትችል ነበረ። ዛሬ ከሞተች በኋላ ስንቶቹ ናችሁ ቪዲዮ እየሰራችሁ ያላችሁት? ስንቶቻችሁ ናችሁ? እኔ ሰሞኑ ሀቂቃ አንደኛ ስራ busy አድርጎኛል፣ ሁለተኛ ደግሞ የታመመ ሰው አለብኝ ሆስፒታል ላይ፣ በዛ busy ሆኛለሁኝ። በስራ ተወጥሬያለሁ። ቪዲዮ ለመስራት አልቻልኩም። ግን ሚዲያው ስገባ ልጅቷ ከነገረችኝ በኋላ፣ እኔ ይሄንን እንኳን የነገረችኝ አክስትየው ነች። ልጅቷ እኮ ገደሏት አለችኝ። ሀቂቃ ማለት ነው። እንዴት እንዳሳዘነችኝ ማለት እኔ ልቤ ማመን እስካሁን ድረስ ማመን አቅቶኛል። ለእሷ ራሱ ብያታለሁኝ። በአላህ እሷ አልሞተችም ሞታለች አትበኝ ነው ያልኳት። ምክንያቱም በቃ ማመን ነው ያቃተኝ። እንዴ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። እና ውድ ቤተሰቦቼ በእንደዚህ አይነት ነገር መተባበር መቻል አለብን። መደጋገፍ መቻል አለብን። አንዳችን ለአንዳችን ሰነድ ሆነን መቆም መቻል አለብን። ይሄ የነፍስ አድን ጥሪ ነው። ትላንትና ቪዲዮ share ያላደረገ፣ ትላንትና ስለዚች ልጅ አንድ እንኳን በህይወት እያለች ቪዲዮ ያልሰራ አንድ ሰው እንኳን እቺ ልጅ የት ደረሰች ምን ደረሰች ብሎ ያላለ፣ ዛሬ ግን ከሞተች በኋላ ከንፈር ለመምጠጥ፣ ለማሽቃበጥ፣ የሆነ ነገር ለማለት ምንም እኮ በቃ ለሷ እኮ ምንም የሚጠቅማት ነገር የለም። አሁን ይሄ ሁሉ ነገር ለሷ ምንም አይጠቅማትም ሀቂቃ ማለት ነው። በቃ ግን ሰው በህይወት እያለ እንርዳው። በቃ ከቻልን በቻልን አቅም በህይወት እያለ እንርዳው። በህይወት እያለ እንተባበር፣ እንተጋገዝ፣ አንጨካከን፣ ጨካኝ አንሁን። እኔ አክስቷ እንደነገረችኝ ከሆነ ብዙ ሰው ጋርም ደውላ ስልክ እንዳልተነሳላት voice ዋ ራሱ አለ። ደውላ እንኳን ስልክ እንዳልተመለሰላት ነግራኛለች። በቃ የዚህን ያክል ተጨካክነናል። ሚዲያ የሚዲያ ብላ የምትለው ሰው ይህንን ነገር ሊተባበራት፣ ነገሩን ወደ ሚዲያ እንዲያወጣላት፣ ልጅቷ እንድትታገዝ ሊያደርግ ስልክ የደወለችለት ያላነሳላት ሰው እከሌ እከሌ ብላ ነግራኛለች። ለምን ይሄን ያክል መጨካከን ለምን አስፈለገ? ምን አለበት? ምንድነው ችግርሽ? ያለውን ነገር ወደ ሚዲያ ብታወጡላት ያኔው ይቅር፣ እናንተ ራሳችሁ ወደ ሚዲያ ብታወጡላት ምን ነበረበት? ምናልባት እኮ ልጅ ልድን ትችል ነበረ። ሲቀጥል ደግሞ ምንም በማታውቁት ደላላ አትሄዱ። ለዚች ልጅ ህይወት ተጠያቂ አሁንም ደላላዋ ነች። አሁንም ደላላዋ ነች። ምክንያቱም ደላላዋ ከዚህ በፊት ሲያናግሯት የመለሰችው መልስ እኔ ጋር አለ voice ኡ ማለት ነው። እኔ ከዚህ በፊት ልጅቷ በህይወት እያለች ልጅቷ ላይ አደጋ እንዳይደርስ ብዬ voice ኡን አላወጣሁትም ወደ ሚዲያ ማለት ነው። ግን voice ኡ አለ። እህታችንን አረብ ሀገር ወስደሽ ከጣልሻት በኋላ ምን የሚሉት ነው? ሰው ቤት ገብቼ ላስወጣት ነው ወይ ማለት? እህታችን እኮ አንቺ እኮ እሷን ለመሸኘት ስንት ብር ነው የምትቀበዩ? ትንሽ ነገር ህሊና የለሽም? ብር ተቀብለሽ ነው ተከፍሎሽ ነው እሷን አረብ ቤት የምታስገቢያት። ስታስገቢያት ደግሞ ምን አይነት ቤት ነው ማስገባት፣ ከምን አይነት ሰው ጋር ነው የምጨምራት የሚለውን ነገር አስበሽ መሆን አለበት። ካልቻልሽ መተው ነው አለቀ እንጂ እንደዚህ በሰው ህይወት ላይ መጫወት ሀቂቃ ጥሩ አይደለም። በቃ ምንድን ነው ያልሻቸው? ሲጠይቁሽ እኮ ልጅቷ ችግር ላይ ነው ያለችው፣ አስወጫት፣ ከዛ ቤት አስወጫት ሲሉሽ እኔ አረብ ቤት ነው የምሰራው፣ አረብ ቤት ገብቼ ላስወጣት አይደለም ነው ያልሽው። አዎ ልጅቷ ችግር ላይ ከሆነች ሲጀመር ልጅቷ ሄደችው አረፋ አካባቢ ነው። ስለዚህ 3 ወር እስኪሞላት ድረስ ቤት መቀያየር መብት አላት።
አሪፍ ቤት እስካላገኘች ድረስ፣ 3 ወር እስኪሞላት አሪፍ ቤት እስካላገኘች ድረስ ቤት የመቀየር መብት አላት። ይሄንን ደግሞ መተባበር የምትችይው አንቺ ነሽ። አረቦቹ ካገቷት የገባችበት ቤት ምን አይነት ቤት እንደገባች፣ ከማን ጋር እንደሆነች፣ ከምን አይነት ሰው ጋር እንደሆነች ያለው ነገር ማጣራት ያለብሽም አንቺ ነሽ እንጂ ማንም አይደለም። እዚህ ጋር ወላጆቿ አይደሉም ሄደው የሚያጣሩት። እዚህ ጋር ኃላፊነት ወስደሽ ነው እሷን አረብ ቤት የምታስገቢያት፣ ወደ አረብ ሀገር የምትወስጃት። ተከፍሎሽ እዚህም ተከፍሎሽ እዚህም ተቀብለሽ እዛም ተቀብለሽ እንደገና ደግሞ ኃላፊነት ሙሉ ኃላፊነት ወስደሽ ነው ልጅቷን የምታስገቢያት ማለት ነው። አሁንም ቢሆን ከተጠያቂነት አድኝም በነገራችን ላይ ማለት ነው። አዎ ከተጠያቂነት አድኝም። እሷ ስለሞተች ወይም ደግሞ እሷ ወደ አኺራ ስለሄደች አንቺ ከተጠያቂነት ትድኛለሽ ማለት አይደለም። ይህ ነገር መጀመሪያ ማስተካከል ትችይ ነበር። እየተጠየቅሽ ነበር፣ እየተነገረሽ ነበር። እሷም ያለችበትን ሁኔታ እየተናገረች ለአንቺም ደግሞ ቤተሰቦቿ ያለችበትን ሁኔታ እየነገሩሽ ነበር። የምትመልሽላቸው መልስ ግን በፍጹም አርኪ አልነበረም። ከአንቺ የሚጠበቅ መልስ አልነበረም። አሁንም አዎ ከተጠያቂነት አያድንሽም፣ ትጠየቂያለሽ። እና ውድ ቤተሰቦቼ ከአሁን በኋላ ግን ስትሄዱ በምን አይነት ደላላ ነው የሚሄደው የሚለውን ነገር ማስተዋል መቻል አለባችሁ። ከቻላችሁ ከደላላ ጋር ባትነካኩ ቀጥታ ኤጀንሲ ድረስ ሄዳችሁ በኤጀንሲ ቀጥታ ብትሄዱም የተሻለ ነው፣ የበለጠ ነው እንዳውም ማለት ነው። የብዙዎችን ህይወት ለአደጋ የሚዳርጉት ደላሎች ናቸው። ምክንያቱም እነሱ እዚህ ጋር የሚያገኙት ብር እንጂ ልጅቷ የት ነው የምገባው፣ ማን ጋር ነው የምገባው፣ ከማን ጋር ነው የምትጨመረው የሚለው ነገር ለእነሱ ደንታም አይሰጣቸውም። በቻላችሁት አቅም ግን ቀጥታ በኤጀንሲ ለመሄድ ሞክሩ። አልሐምዱሊላህ ዛሬ ብዙ የተለያዩ ኤጀንሲዎች አሉ። በደላላ ከመሄድ ወይም ደግሞ እዛ ሀገር ላይ የምታውቁት ሰው ካለ የምታውቁት ሰው ቪዛ እንዲልክላችሁ፣ አለበለዚያ ደግሞ በኤጀንሲ ለመሄድ ጥረት ማድረግ ነው እንጂ እንደዚህ በሆነ ባልሆነ የወሰደውን ነገር እንኳን አላፍትና በማይወስድ ደላላ ሄዳችሁ እንደገና እዛ ሀገር ላይ እንደዚህ አይነት አደጋ እንዲደርስባችሁ አልፈልግም። እና ውድ ቤተሰቦቼ ቪዲዮን የተከታተላችሁት ይመስል ነበር። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። እናንተንም አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። አላማችሁን እቅዳችሁን አሳክታችሁ ወደ እናት ሀገራችሁ በሰላም በደስታ በፍቅር የምትመለሱ አላህ ያደርጋችሁ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቅልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።